ልጆች፣ ኢትዮጲስ እንግዲህ ባለፉት ጊዜያት የተለያዩ ትምህርት ቤቶች እየተገኘች ነው። አሁን አንድ ትምህርት ቤት ተገኝተን ነበር። የተለያዩ ህጻናት የፈጠራ ስራቸውን አቅርበዋል። ከዚህ ቀጥሎ ምን ይመስላል የሚለውን እንከታተላለን። ቆይ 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 ግን አንድ መልእክት አለኝ። መልእክቴ ምንድን ነው መሰላችሁ? ዛሬ ህዳር 14 ቅዳሜ ዕለት ኢትዮጲስ ከሰዓት ሴንቸሪ ሞል ትገኛለች። ሁላችሁንም ጋብዛችኋለች ዛሬ ማለት ነው። ስለዚህ ህዳር 14 ኢትዮጲስ በሴንቸሪ ሞል አለች። መታችሁ ከኢትዮጲስ ጋርም እዛ ካሉ ዝግጅቶች ጋርም ጥሩ ጊዜ ማሳለፍ ትችላላችሁ። አሁን የፈጠራ ስራ የሰሩትን ልጆች እንከታተል።
እኔ መሆን የምፈልገው።
እኔ መሆን የምፈልገው። እኔ መሆን የምፈልገው።
እኔ መሆን የምፈልገው።
ስሜ መርዋን ሸምሰዲን ይባላል። የመጣሁት ከ5C ነው። እኔና መሐመድ ዛሬ የሰራንላችሁ website ነው። Website ኡ ስለ አቤም library management
Home page አለው፣ contact page አለው እና library management አለው። ይኸው እንደሚታየው server አለው። የ server ኡን ስም XAMPP ነው። አሁን ወደ አቤም ኦንላይን እንገባለን። Student of the week go down ይላል። ከዛ ቀጣይ best reader ኦች አሉ። እዚህ ጋር የራሳችን AI ሰርተናል። እዚህ ጋር library management ላይ ያሉ book ኦችን search ማድረግ እንችላለን። የትምህርት ቤታችን ፎቶ አለ። እዚህ ጋር መጽሐፎች አሉ እና እዚህ ጋር popular የሆኑ የተፈለጉ መጽሐፎች፣ አሁን ይሄ የሚያስረዳው በነፃ ነው የሚሰጠው መጽሐፉ። በነፃ መስጠት የምናቆመው ከ72 ሰዓት በኋላ ነው። ስንት ተማሪ ጠይቆታል ከተባለ 300 ተማሪ ጠይቆታል። ይሄን ይመስላል። እናመሰግናለን።
ስሜ ያፌት ባቡሽ ይባላል። የመጣሁት ከአቤሚዝ አካዳሚ ትምህርት ቤት ሲሆን የስምንተኛ ክፍል ተማሪ ነኝ። እዚች ጋ ይዤላችሁ የመጣሁት እንዴት በቀላሉ ከአካባቢያችን በቀላሉ ከምናገኛቸው ከፕላስቲክ ሃይላንዶች ውስጥ እንዴት ነዳጅ በቀላሉ ማውጣት የምንችለውን እንዴት እንደምንችል ነው እዚህ ጋ ይዤላችሁ የቀረብኩት። በመጀመሪያ ይህቺ ሃይላንድ ከአምስት element ኦች ነው የሚሰራው። አንደኛው ካርበን፣ ሁለተኛው ሃይድሮጅን፣ ሶስተኛው ኦክሲጅን፣ አራተኛ ሲሊከን እና ሰልፈር ናቸው። እናም ይሄኛውን እዚች ጋር ስቶቭ አለ። ይሄን እዚህ ላይ አድርገን በምናቀልጥበት ሰዓት ሶስት element ኦች አሉ። እነሱም ኦክሲጅን፣ ሲሊከን እና ሰልፈር እዛው ሞለኪል ሆነው ቀልጠው ይቀራሉ ማለት ነው። ሁለቱ ሃይድሮጅን እና ካርበን የምንላቸው ወይም ሃይድሮካርበን የሚባሉ ጋዞች በመትነን በዚህ በምትመለከቱት ቱቦ አማካኝነት ወደዚህኛው ብልቃጥ ውስጥ ይመጣልናል። ይችኛዋ ብልቃጥ condensation part ይባላል። ይሄ እዚህ ውስጥ እንዲያቀዘቅዘው ውሃ እንጨምርበታለን። በጋዝ መልኩ ወደዚህ በምንመለከተው አማካኝነት ወደዚህ ሃይላንድ ይመጣል። እዚህ ውስጥ ውሃ እንሞላበታለን እና ጋዙ ዝም ብሎ እንዳይወጣ ይረዳናል። እናም ይሄ ውሃ ያደረግንበት ዋነኛ ምክንያት ጋዙ ዝም ብሎ በሚወጣበት ጊዜ ሊተን ይችላል። እናም እንዳይተን ማድረጊያ ነው ማለት ነው። እዚህ ጋር ውሃ ይመልሰዋል ጋዙ እና ተመልሶ ወደዚህኛው ብልቃጥ ይመጣል። እዚህ ውስጥ ደግሞ liquid ሆኖ ይቀርልናል ማለት ነው።
A few moments later.
ይኸው እንግዲህ እንደምትመለከቱት ነዳጅ አውጥተናል ማለት ነው። ይሄን ይመስላል የሰራሁት። አመሰግናለሁ።
ስሜ ቢታንያ ገመቹ ይባላል።
ስሜ ኑሐሚን አብርሃም ይባላል። የመጣሁት ከአቤሚዝ አካዳሚ ነው። ይዘንላችሁ የመጣነው የልብስ ማድረቂያ ነው። እናም እዚህ ጋር እንደምታዩት የተለያዩ እቃዎች ተጠቅመናል። ለምሳሌ aluminum foil፣ ካርቶን፣ አምፖል እናም የአምፖል ማቀፊያ፣ የተለያዩ ኤሌክትሪኮችንም ተጠቅመናል።
አንዱ ብቻ እስከ 50 ዲግሪ ሴልሺየስ ድረስ ይሞቃል። ስለዚህ በአጠቃላይ አራቱ 200 ዲግሪ ሴልሺየስ ድረስ ሊሞቅ ይችላል ማለት ነው። ይሄ ሙቀት ደግሞ አልሙኒየሙ በማመቅ ልብሱን ያደርቀዋል ማለት ነው።
ስሜ ናታን አሰማ ይባላል። የመጣሁት ከአቤም አካዳሚ ነው። ያው እዚህ ጋር እንደምትመለከቱት ትንሽዬ መኪና አለች። ይችኛዋ መኪና እንደምታዩት አንድን እቃ እንዲገፋ የተደረገ እቃ ነው እና ይሄኛውን መኪና ለመስራት የተጠቀምነው የመጫወቻ ጎማ፣ ክዳን እና ፕላስቲክ እና ድንጋይ ተጠቅመን ይሄኛውን መኪና መስራት ችለናል።
My name is Marta Mlasha. I come from Abemiz Academy. I'm grade 7.
And I'm gonna present you about glue that I made it. To make glue, I use materials such as the lemon juice, baking powder, sugar, flour, beaker, spoon, Colgates, and etc. And now let me show you the steps how to make a glue. First, we will add 2 spoon flour, and then after that, I'm gonna have a 100 milliliter water. And to get this one, this like this kind of glue, I'm gonna heat it. After 6 hours, it's going to be like this one. Like this one is strong. Thank you.
እኔ መሆን የምፈልገው።
First of all, thank you for giving me this chance. I'm Kim Skidan. Now I'm going to show you how to make Omo in our house by using these ingredients. And we have different kinds of ingredients. The first ingredient is soda ash or sodium carbonate, and we will add 3 spoons of sodium carbonate. Before that, this sodium carbonate is used to make the Omo powder. And the next ingredient is lapsa. Lapsa is a semi-liquid, as you see it, and it's really thick. So it's like a lotion. We'll add little. Then we're going to mix it. After that, we're going to add SLS. And at the end, this is the final result. And then this is how we make the Omo. If you want to check, as you see, it have a foam. So this is the result of SLS. This is all what I wanted to say.
እኔ መሆን የምፈልገው።
ስሜ ቅዱስ አትክልት ይባላል። የመጣሁት ከአቤምዝ አካዳሚ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ። አሁን እዚህ ጋር ይዤላችሁ የመጣሁት ቦይለር ነው። ይሄ ቦይለር የተሰራው ከእስራስ ሳይሆን ውስጡ ያለው ከእስራሱ lead ነው የተሰራው። ኤሌክትሪክ ገመድ እና የቀለም ጣሳ ነው የተሰራው። Lead የተጠቀምኩበት ምክንያት lead ብቸኛው non metal ኤሌክትሪክ አስተላላፊ ሲሆን ከኤሌክትሪክ ጋር በተገናኘ ጊዜ ኤሌክትሪክ ወደ lead ኡ transfer በሚሆንበት ጊዜ heat ስለሚፈጥር heat ኡ water ኡን boil ያደርግልናል ማለት ነው። ይህንን ቤታችን ቀለል አድርገን በመስራት መጠቀም እንችላለን ማለት ነው። አመሰግናለሁ።
እኔ መሆን የምፈልገው።
Okay, I am chemist Soliana, and now I will make for you a bar soap. To make a bar soap, we use sodium hydroxide, edible oil, water, 100 ml of water, and a graduated cylinder to measure the cylinder, and mold. To make the 3% caustic soda solution, we have to apply the It's going to semi-liquid.
For 24 hours to 48 hours. The dry one is here. It's gonna be like this. We can use any type of mold that make our soap decorative in shape. So we can try it.
ስሜ ሳላዲን መራዊ ይባላል። የመጣሁት ከአቤሚዝ አካዳሚ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ። ይዘን የመጣነው website አሁን የተለያዩ ድርጅቶችን ማስረጃ ወይም ደግሞ የትምህርት ማስረጃ ስንጠየቅ ቀጥታ link ኡን ልከን ከእነሱ የእኛን information የሚያገኝበት ዘዴ ነው የሰራነው። አሁን እንደ ድሮ ወረቀት ይዞ መንከራተትን የሚያስቀር website ነው የሰራነው። እኛ የሰራነው website ይሄንን ይመስላል። እናም የተለያዩ ቦታዎች አሉ። እዚህ ጋር home፣ about እዚህ ጋር የሰውየው information የምናገኝበት part ነው። ወይም ደግሞ የ CV ባለቤት የምናገኝበት information የምናገኝበት part ነው። Skill ደግሞ ሰው የሚችላቸው ችሎታዎች በ percent የሚቀመጥበት ነው። ስሙ ደግሞ እዚህ ጋ ይቀመጣል፣ percent ኡ ደግሞ እዚህ ጋ ይቀመጣል። Resume ደግሞ እስካሁን የነበረውን education background፣ professional experience እንዳለ ያሉትን information ኖች ለምናስገባው ድርጅት የምናስገባበት part ነው ይሄ። Portfolio ደግሞ ከዚህ በፊት የሰራቸው ስራዎች ካለ በፎቶ መልክ የሚያስቀምጥበት ነው። እዚህ ጋር እችን በምንነካ ሰዓት detail information የምናገኝበት part ነው።
ከዛ በኋላ እዚህ ጋር እንደምታዩት የሰራነው website CV ን እና የተለያዩ የትምህርት document ኦችን በወረቀት ከማየት ይልቅ የምናስቀርበት መንገድ ነው ማለት ነው። ይሄ online system ነው። Link በመላክ ብቻ የምንጠቀምበት መንገድ ነው ማለት ነው።
እኔ መሆን